ድሬቲዩብ ሚዲያ በዕለተ ሰኞ የማለዳ የዜና እወጃው የአስቸኳይ ጊዜ አዋጁ ከቀነ ገደቡ አስቀድሞ እንደማይነሳ መንግሥት አስታወቀ፣ በፋይናንስ ፍሰት መስተጓጎል የኮንዶሚኒየም ቤቶች ግንባታ ችግር እንደገጠመው ተጠቆመ፣ የሁለቱን ክልሎች አዋሳኝ ወረዳዎች ግጭት ለመፍታት ዳግም ሕዝበ ውሳኔ አይደረግም ሲል የኦሮሚያ ክልላዊ መንግሥት አስታወቀ፣ በኢትዮጵያ የሚገኙ የደቡብ ሱዳን ኑዌሮች ማኅበር መሪ ከሳልቫኪር መንግሥት ጋር ለመተባበር መወሰናቸው ተዘገበ፣ 8.8 ሚሊዮን ሕዝቦች በመላው ዓለም በካንሰር ይሞታሉ ተባለ፣ የሚሉትን ሁነኛ ወሬዎችም ያስቃኘን ይሆናል። በቅድሚያ የመንግስት ኮሚኒኬሽን ጉዳዮች ጽህፈት ቤት ኃላፊ ሚኒስትር ዶክተር ነገሪ ሌንጮ የአስቸኳይ ጊዜ አዋጁ የዜጎችን ሰላማዊ ሕይወት እንዳስጠበቀና ከቀነ ገደቡ አስቀድሞ ለማንሳት ሀሳብ እንደሌለ አስታውቀዋል። አርብ ጥር 26 ቀን 2009 ዓ.ም አመሻሽ ላይ ለአገር ውስጥ ጋዜጠኞች በሰጡት ጋዜጣዊ መግለጫ ዶክተር ነገሪ በአንዳንድ ወቅታዊ ጉዳዮች ላይ ለቀረቡላቸው ጥያቄዎች ምላሽ ሰጥተዋል። ቀደም ሲል በአገሪቱ የተወሰኑ ክልሎች ተከስቶ በነበረው ተቃውሞ ሳቢያ የታወጀው የአስቸኳይ ጊዜ አዋጅ 4 ወራት እንደሞሉት የሕዝቡ ሰላምና ደህንነት ወደ ነበረበት እንዲመለስና በሕዝቡ የተነሱ ጥያቄዎችን ለመመለስ የተያዘው ግብ ከሞላ ጎደል ለማሳካት እንደረዳ ተናግረዋል። እንደ አስፈላጊነቱ ከተያዘለት ቀነ ገደብም ሊራዘም እንደሚችል በአዋጅ ውስጥ የተደነገገ ሲሆን፣ በቅርብ ጊዜ ምናልባትም ከቀነ ገደቡ በፊት መንግስት አስፈላጊ ሆኖ ካገኘው ሊያነሳው እንደሚችል ፍንጭ ሰጥቶ እንደነበር አይዘነጋም። ሆኖም ዶክተር ነገሪ እንደሚሉት ከሞላ ጎደል አዋጁ ዓላማውን ያሳካ ቢሆንም በአንዳንድ አካባቢዎች በሰላማዊ ዜጎች ላይ ቦምብ የሚያፈነዱና ሁከት የሚያነሳሱ ጽሑፎች የሚበትኑ ሰዎች እየተስተዋሉ በመሆናቸው ከቀነ ገደቡ በፊት አዋጁን ለማንሳት ሀሳብ የለም ብለዋል። የአስቸኳይ ጊዜ አዋጁ ከታወጀ ጊዜ ጀምሮ ኮማንድ ፖስቱ የአገሪቱን ሰላምና የሕዝቡን ደህንነት ለማስጠበቅ የተሳካ ስራ መስራቱን የገለጹት ዶክተር ነገሪ በቅርቡ የተለቀቁት 11,350 ሰዎችን ጨምሮ በተቃውሞ ተሳትፎ የነበራቸውና በሕግ ቁጥጥር ስር እንዲውሉ የተደረጉ ከ2200 በላይ ዜጎች የተሃድሶ ስልጠና ወስደው ሙሉ በሙሉ መለቀቃቸውን አመልክተዋል ሲል በትላንት እትሙ ሪፖርተር ጋዜጣ ዘግቧል። የመኖሪያ ቤቶችን ችግር ለመፍታት በአዲስ አበባ ከተማ የተጀመሩ የ20/80ና የ40/60 ቤቶች ግንባታ በፋይናንስ ፍሰት በኩል መስተጓጎል በመፈጠሩ የቤቶቹ ግንባታ ችግር እንደገጠመው ተጠቁሟል። የቤቶች ግንባታ ዋነኛ ተዋናይ የሆኑት በሺህ የሚቆጠሩ ኮንትራክተሮች፣ አማካሪዎች፣ ጥቃቅንና አነስተኛ ልማት ድርጅቶች፣ የግንባታ አቅራቢዎችና የትራንስፖርት ባለንብረቶች ለሰሩ ስራ ክፍያ በወቅቱ እየተከፈላቸው ባለመሆኑ ችግር ውስጥ እንደሚገኙና ስራቸውን ማከናወን የማይችሉበት ደረጃ ላይ እየደረሱ መሆኑን ይናገራሉ። የከተማ ልማትና ቤቶች ሚኒስቴር በበኩሉ በ20/80ም ሆነ በ40/60 ቤቶች ግንባታ ዝቅተኛ የስራ አፈጻጸም እንደተመዘገበ አምኖ የችግሩ መንስኤ በፋይናንስ ማለትም ክፍያ አፈጻጸም ላይ የኢትዮጵያ ንግድ ባንክ አዲስ አሰራር በመጀመሩ መሆኑን ገልጸዋል። ሚኒስቴሩ አዲሱ አሰራር ወደ መስመር እስኪገባ ድረስ የተፈጠረ የስራ መጓተት ነው ብሏል። በተያዘው በበጀት ዓመት መጀመሪያ የአዲስ አበባ ከተማ አስተዳደር ለሚገነባቸው ቤቶች የሚውል የቦንድ ብድርና የውጭ ምንዛሬ ፍላጎት ተሰልቷል። በስሌቱ መሰረት አጠቃላይ ፍላጎቱ 31.03 ቢሊዮን ብር ሲሆን የኢትዮጵያ ብሔራዊ ባንክ ከዚህ ከሚያስፈልገው ገንዘብ ውስጥ 15 ቢሊዮን ብር የቦንድ ብድር ፈቅደዋል። ከዚህ ውስጥ 8.5 ቢሊዮን ብር ለአዲስ አበባ ቤቶች ግንባታ ፕሮጀክት ጽሕፈት ቤት፣ 6.5 ቢሊዮን ብር ደግሞ ለአዲስ አበባ ቁጠባ ቤቶች ልማት ኢንተርፕራይዝ ተደልድሏል። ነገር ግን የክፍያ አፈጻጸም ላይ ለውጥ ተደርጓል። የከተማ ልማትና ቤቶች ሚኒስቴር የ6 ወራት የስራ አፈጻጸም ሪፖርት እንደሚጠቁመው ሀብትን በተገቢው መንገድ ስራ ላይ መዋል በሚለው መርህ መሰረት ክፍያዎች በኢትዮጵያ ንግድ ባንክ በኩል እንዲፈጸሙ ተደርጓል። ባንኩ በቅርብ ክትትልና ቁጥጥር ተግባራዊ እንዲያደርግ በመወሰኑ ምክንያት የክፍያ አፈጻጸም ሂደቱ የተጠበቀውን ያህል ቀልጣፋ ሊሆን አለመቻሉ ተገልጿል። ባለፉት 6 ወራት የቦንድ ብድር አጠቃቀም በአጠቃላይ ከ2.5 ቢሊዮን ብር በላይ ከፍ ሊል አልቻለም። ይኸውም ለ20/80 ቤቶች ፕሮግራም 1.4 ቢሊዮን ብር፣ ለ40/60 ቤቶች ፕሮግራም 1.05 ቢሊዮን ብር ብቻ ወጪ ተደርጓል ሲል የሚኒስቴር መስሪያ ቤቱ ሪፖርት ያስረዳል። ከዚህ ቀደም በነበረው አሰራር ክፍያ የጠየቀ የቤቶች ግንባታ ተዋናይ ከአዲስ አበባ ቤቶች ልማት ፕሮጀክት ጽሕፈት ቤት ቼክና ክፍያ እንዲፈጸም የሚገልጽ ደብዳቤ ይሰጠዋል። ይህንን ይዞ ወደ ባንክ ሲሄድ ክፍያው ይፈጸም ነበር። አሁን ባለው አሰራር የግንባታ ተዋናዩ ክፍያ እንዲከፈለው ለፕሮጀክት ጽህፈት ቤቱ ደረሰኝ ይቆርጣል። የፕሮጀክት ጽህፈት ቤቱ ክፍያ እንዲፈጽም ለባንኩ ይገልጻል። ባንኩ ክፍያ ይፈጽማል። ነገር ግን በአሁኑ ወቅት ባንኩ ክፍያ እየፈጸመ ባለመሆኑ ድርጅቶቹ ለሰራተኞቻቸው ደሞዝ መክፈል እንኳን እያቃታቸው መምጣቱን እየገለጹ ነው። ይህ ችግር አዲስ አበባ ውስጥ በሚገኙ 18 የፕሮጀክት ጽህፈት ቤቶችን ያጨናነቀ መሆኑም ተመልክቷል። በ2006 ዓ.ም የተጀመሩ 20,931 የ40/60 ቤቶች ግንባታ በ8 ሳይቶች እየተካሄደ ነው። በግማሽ ዓመቱ ግንባታው 9.7% ለማከናወን ቢታቀድም ውጤቱ ግን 4.8% ብቻ ነው። በ2007 2008 ዓ.ም የተጀመሩ የ17,005 ቤቶች ግንባታ በሳይቶች እየተካሄደ ነው። በግማሽ ዓመቱ በአማካይ 14.2% ለማከናወን ቢታቀድም ውጤቱ ግን 7.9% ብቻ ነው። በ40/60 የቁጠባ ቤቶች ፕሮግራም ከተጀመሩት መካከል 1292 ቤቶች ግንባታቸው በአብዛኛው ተጠናቋል። ቤቶቹ ስለሚተላለፉበት ሁኔታ የተለያዩ መድረኮች በማዘጋጀት ከባለድርሻ አካላት ጋር ውይይት እየተደረገ ሲሆን የሚተላለፉበት ዋጋና ሌሎች ተያያዥ ውሳኔ የሚሹ ጉዳዮች ተለይተው ለውሳኔ ሰጪ አካላት ተላልፈዋል ሲል የሚኒስቴር መስሪያ ቤቱ ሪፖርት ያመለክታል። በአሁኑ ወቅት በአዲስ አበባ ከተማ በስፋት ሲካሄዱ የቆዩ የቤቶች ግንባታዎች ተቀዛቅዘዋል። አንዳንድ ቦታ ላይ ጭራሽ የቆሙ ግንባታዎችን ማየት የተለመደ ክስተት ሆኗል ሲል በትላንት እትሙ ሪፖርተር ጋዜጣ ዘግቧል። የኦሮሚያና የኢትዮጵያ ሶማሌ አዋሳኝ ወረዳዎችን ግጭት ለመፍታት ህዝበ ውሳኔ ሊደረግ ነው በሚል የሚናፈሰው ወሬ ሐሰት ነው ሲሉ የኦሮሚያ ክልል የኮሚኒኬሽን ቢሮ ኃላፊ አቶ አዲሱ አረጋ ተናግረዋል። በሁለቱ ክልሎች አጎራባች ክልሎች መካከል የነበረውን የአስተዳደር ወሰን ለመፍታት በ1997 ዓ.ም የተደረገው ህዝበ ውሳኔ የጸና መሆኑን ነው ኃላፊው የገለጹት። በህዝበ ውሳኔው መሰረት የአስተዳደር ወሰን ማካለል ያልተደረገባቸው የተወሰኑ ቀበሌዎች በ1997 ህዝበ ውሳኔ መሰረት የማካለል ስራ የሚሰራ እንደሚሆንም አመላክተዋል። የኦሮሚያ ብሔራዊ ክልላዊ መንግስት በአካባቢው አስተማማኝ ሰላም ለማስፈን ሰፋፊ ስራዎችን እየሰራ መሆኑን የገለጹት አቶ አዲሱ በአሁኑ ወቅት በአካባቢው ሰላምና መረጋጋት እየሰፈነ መምጣቱን ተናግረዋል። ሰላምና መረጋጋትን ለማስፈን የተጀመረው ስራ ተጠናክሮ እንደሚቀጥልም ኃላፊው ገልጸዋል። ግጭቱ የህዝብ ለህዝብ አሊያም የመንግስት ለመንግስት አይደለም። ከግላቸው ጥገኛ ፍላጎት በመነሳት ግጭቱን የሚያነሳሱ፣ በግጭቱ የሚሳተፉ፣ የመንግስት መዋቅር ውስጥ የተሰገሰጉ፣ በግጭት ሂደት ፍላጎታቸውን ለማሳካት የሚንቀሳቀሱ አካላት እንዳሉ ሊታወቅ ይገባል ብለዋል ኃላፊው። የአካባቢውን ሰላም በማወክ ሰላማዊ ዜጎች ላይ ጉዳት ለማድረስ የሚንቀሳቀሱ ኃይሎች ላይ በአስቸኳይ ጊዜ አዋጅ ኮማንድ ፖስት በኩል አስፈላጊው እርምጃ እንደሚወሰድም ነው ያብራሩት። በኦሮሚያና ኢትዮጵያ ሶማሌ ክልሎች አዋሳኝ በሆኑ የተወሰኑ ወረዳዎች በቅርቡ ግጭቶች መከሰታቸውን የኦሮሚያ ብሔራዊ ክልላዊ መንግስት ኮሚኒኬሽን ቢሮ ማስታወቁ ይታወሳል። በተከሰቱት ግጭቶችም በሰው ሕይወትና ንብረት ላይ ጉዳት መድረሱን ቢሮው ገልጿል ሲል ኤፍቢሲ ዘግቧል። ሱዳን ትሪቢዮን የወሬ ምንጭ እንደዘገበው በኢትዮጵያ የሚኖሩ የደቡብ ሱዳን ኑዌሮች ማህበር መሪ ጆን ጄኮ ከሳልቫኪር መንግስት ጋር ለመተባበር ወስነዋል ብሏል። ሰውየው ወደዚህ ውሳኔ የደረሱት ደግሞ ለአፍሪካ ህብረት ጉባኤ ወደ አዲስ አበባ መጥተው ከነበሩት ከደቡብ ሱዳኑ ፕሬዝደንት ሳልቫኪር ጋር የተናጠል ውይይት ማድረጋቸውን ተከትሎ መሆኑ ተነግሯል። ጄኮብ ከውይይቱ በኋላ የኑዌሮች ማህበር ጥለው ወደ ጁባ ከኪር ጋር አቅንተዋል። ይህን ተከትሎ በኢትዮጵያ የሚገኘው የኑዌሮች ማህበር ሰውየውን ከዳተኛ ሲል ባወጣው መግለጫ አውግዟቸዋል። በጄኮብ ቦታ በተጠባባቂነት ፑኦች ጃል የተባሉ ሰው መቀመጣቸው ተነግሯል። ማህበሩ የኪር መንግስት ተቃዋሚዎችን በጉቦና በልዩ ልዩ መንገዶች እያባበለ ለመከፋፈል መሞከሩን አቁሞ የአገሪቱን መሰረታዊ ችግር ለመፍታት ይሞክር ሲል ነው ያወገዘው። ማህበሩ ከተቃዋሚው ሪክ ማቻር ጎን እንደሚቆምና በደቡብ ሱዳን ሰላማዊ የስልጣን ክፍፍል እንዲደረግ እንደሚደግፍ አስታውቋል። የዘገባው ምንጭ ሱዳን ትሪቢዩን ነው። 8.8 ሚሊዮን ህዝቦች በመላው ዓለም በካንሰር ይሞታሉ ተብሏል። በየዓመቱ በፈረንጆቹ February 4 የካንሰር ቀን በዓለም አቀፍ ደረጃ ታስቦ ይውላል። ከዚሁ ቀን ቀደም ብሎ የዓለም የጤና ድርጅት ወይም WHO ባወጣው ሪፖርት በሽታው የዓለም ስጋት መሆኑን ይፋ አድርጓል። ይህንኑ ሪፖርት የተመለከተው የሲጂቲኤን ዘገባ በየዓመቱ በካንሰር ህመም 8.8 ሚሊዮን ሰዎች ይሞታሉ ሲል ነው አስደንጋጭ አሃዝ ይፋ ያደረገው። በየዓመቱ 114 ሚሊዮን ህዝቦች በካንሰር ይያዛሉ ያለው ሪፖርቱ፣ ይህ አሃዝ ደግሞ በፈረንጆቹ 2030 ላይ ወደ 21 ሚሊዮን ያድጋል ይላል። ዓለማችን ከካንሰር ህመም ጋር በተገናኘ እስከ 1.16 ትሪሊዮን ዶላር የኢኮኖሚ ኪሳራ እየገጠማት ይገኛልም ተብሏል። አምራች የዓለም ህዝቦችን ህይወት በሰፊው እየነጠቀ የሚገኘው ካንሰር መንግስታት ትኩረት ሰጥተው የመከላከል ስራ ካልሰሩ ሰብአዊና ቁሳዊ ኪሳራው እየጨመረ እንደሚሄድ ነው ዘገባው ያስጠነቀቀው። ሪፖርቱ እንደሚለው የካንሰር ህመሞች አሁን ላይ ከበለጸጉት ሀገራት አልፈው የታዳጊ ሀገሮችም ችግር ሆነዋል። የዘገባው ምንጭ አፍሪካ dot CGTN ነው።